በኢትዮጵያ በሪፈራል ሆስፒታልነት ስመጥር ከሆኑት ውስጥ አንዱ የሆነው የጥቁር አንበሳ ሪፈራል ሆስፒታል ከ500,000 በላይ የሚደርሱ ህሙማንን እንደሚያስተናግድ መረጃዎች ያመላክታሉ። ይህን ተከትሎ የጥቁር አንበሳ ሆስፒታል ከመላ ሀገሪቱ የሚመጡ ከዝቅተኛ እስከ ከፍተኛ እንዲሁም የሪፈራል ሕክምናዎችን እንዲያስተናግድ ይሆናል። ከፍተኛ ቁጥር ያላቸውን የጤና ባለሙያዎች በውስጡ ያቀፈው ሆስፒታሉ ሊቀርፈው ያልቻለው የሕክምና ግብዓት እጥረት ግን በሆስፒታሉ በሚሰሩ የጤና ባለሙያዎች ቅሬታ እንዲነሳበት አድርጓል።
Glove የሚባል ነገር በቤቱ የለም። Glove ይታሰባል፣ saline የለም። ቤቱ ሕክምና ላይ ምንም አይነት service እየሰጠ አይደለም። ለምንድን ነው የሌለ የሚለውን ጥያቄ እንዲመልሱልን እንፈልጋለን። ዩኒፎርም ሰጠን ሰፋን ብለው የሰጡን ዩኒፎርም ማንም ሰራተኛ አላረገውም። ብል የበላው ጨርቅ ነው። ሰፊው ከየት እንደመጣ አይታወቅም። ሰራተኛው አልተለካም። የሚበረጠቅ ጨርቅ ሰጡን።
Glove ራሱ የለም። Patient እየገዛ ነው ከውጭ የሚያመጣውና ይሄ ሁሉ አለ። አንደኛ even ታካሚውን እዛ ማገልገል ፊቱን ራሱ ስታይ psychologically እየተጎዳን ነው እኛ።
ይህ እጥረት የጤና መድህን ዋስትናቸውን ተማምነው በሆስፒታሉ የሕክምና አገልግሎት ለማግኘት የሚመጡ አገልግሎት ፈላጊዎችንም የነካ ነው። በሆስፒታሉ እናቱን ለማሳከም የተገኘው አቶ አካሉ ቡሽራም የግብዓት እጥረቱ የፈጠረውን ተጽዕኖ ያነሳል።
ታክሞ ኦፕሬሽን ተሰርቶለት ተኝቶ ያለው patient ይመጡና ነርሶች ሊረዱት መድኃኒት ሊሰጡት መድኃኒት ይሉታል። የለም መድኃኒት። ያ patient መድኃኒቱን ሊገዛ እዛው ደግሞ የጥቁር አንበሳ ፋርማሲ አለ። ፋርማሲ ሲወርድ ፋርማሲ ላይ የለም ይባላል። ልክ ግን ወጥተሽ በር ላይ ያለ ፋርማሲ ላይ አለ መድኃኒቱ።
ፋና ብሮድካስቲንግ ኮርፖሬት ይህን ጥያቄ ለሆስፒታሉ medical ዳይሬክተር ዶክተር አንዱዓለም ደነቀ አቅርቧል። ዳይሬክተሩ እንደ ሀገር ያለውን የሕክምና ግብዓት እጥረት እንዲሁም ለሆስፒታሉ የሚበጀተው ዓመታዊ በጀትን ለእጥረቱ መፈጠር እንደ ምክንያት አንስተዋል።
የሕክምና ግብዓት እጥረት አለ። ይሄ እንግዲህ ከዚህ በፊትም ነበር፣ አሁንም አለ፣ ምናልባት ወደፊትም ይኖራል። ይሄ በጥቁር አንበሳ ብቻ አይደለም ያለው፣ በሀገሪቱ ባሉ ጤና ተቋማት እንደዚህ አይነት ነገር ይኖራል። መሰረታዊ የሚባሉ የማዋለድ አገልግሎት፣ የክትባት አገልግሎት የመሳሰሉትን እንሰጣለን። ከፍተኛ ደግሞ የልብ ቀዶ ሕክምና፣ የደረት ቀዶ ሕክምና እንደዚሁም ሌሎች አገልግሎት እንሰጣለን። የሚመደበው በጀት የጥቁር አንበሳ unfortunately የማስተማሪያ ሆስፒታል ተብሎ ነው። እዳ ይኖርብናል። በተለይም ከኢትዮጵያ መድኃኒት አቅርቦት ድርጅት ለምሳሌ በዚህ ዓመት 70 ሚሊዮን ብር ተመድቦልናል ብያችኋለሁ። ልክ ሐምሌ 1 ግን 42 ሚሊዮን ብር ዕዳ ነበረብን። ስንት ነው ማለት ነው የሚቀረን ገንዘብ? 38 ሚሊዮን ብር ማለት ነው። 38 ሚሊዮኑ ስንት ይሆናል? 7% ይሆናል ማለት ነው። ዩኒፎርም ሆነ ሌሎች እቃዎች ሲገዙ በጨረታ ሂደት ነው የሚገዙት። የጨረታ system ኡ ለምሳሌ high quality እንድታስገባ አይፈቅድልህም። ምክንያቱም the least finance ነው፣ technically ደግሞ fit የሆነው ነው። High quality ጨርቅ ለምሳሌ በግልህ ሄደህ መርጠህ እንደምትገዛው አይፈቅድልህም። ይሄ አሰራሩ ነው ማለት ነው።
ይህንን የሆስፒታሉን የግብዓት እጥረት ተጨማሪ በጀት ከመንግስት በመጠየቅ በእርዳታ መልክ የሚመጡ መድኃኒቶችን በመጠቀም ከኢትዮጵያ መድኃኒት አቅራቢዎች ድርጅት በዱቤ መድኃኒት በማግኘት እጥረቱን ለመሙላት እንደሚሞከርም ዳይሬክተሩ በተጨማሪነት ገልጸዋል። ከዚህ ባለፈ ግን ለሆስፒታሉ የጤና ባለሙያዎች በ2012 ዓ.ም ተፈጻሚ መሆን የነበረበት የኮቪድ ክፍያ እንዲሁ የተረኝነት ወይም የ duty ክፍያ በተባለው ጊዜ አለመከፈሉ ሌላኛው የባለሙያዎቹ ቅሬታ ነው።
የኮቪድ ብራችን ይከፈለን። ቀንና ሌሊት ለፍተን የሰራነው፣ ተኝተን አይደለም። ቀንና ሌሊት በሽታውን እየተጋፈጥን የሰራን ሰዎች ስለሆንን የኮቪድ ብራችን እንዲሰጠን እንፈልጋለን።
ቀሪ 34% at least ይከፈላቸዋል ያለንን እንዲከፍሉ ነው እየጠየቅን ያለ ነው። ሁለተኛ ስለ duty አሁን የ3 ወር ደርሷል። የሐኪሞች የ4 ወር ደርሷል። ደሞዛችን ትንሽ ብር ነች፣ ለቤት ኪራይ ራሱ አይበቃም እና በጥቁር አንበሳ የስራ ጫና ውለን የምናድረው ኑሮ ለመኖር ስንል ነው። እሱን ደግሞ በወቅቱ ካልከፈሉን ቤት ኪራይ ራሱ መክፈል አትችይም።
ይህ የኮቪድ ክፍያ 66% በቀደመው ጊዜ የተፈጸመ፣ ቀሪው 34% በጀት ሲለቀቅ እንደሚከፈላቸው የተገለጸ መሆኑን ባለሙያዎቹ ያነሳሉ። ዩኒቨርሲቲው የኮቪድ ክፍያ ጥያቄውን በተመለከተ መረጃ የማጣራት ስራዎችን እየተሰራ መሆኑን ያነሳ ሲሆን የተረኝነት ክፍያውን ከአርብ ጀምሮ እንደሚከፍልም ተገልጿል።
የተረኝነት ክፍያው እርግጥ ነው ለ2 ወር ያህል ዘግይቷል። ይህ የዘገየበት ምክንያት የበጀት ማስተላለፎች ስራዎች ስለነበሩና የበጀት ጥያቄዎችም ደግሞ ከዩኒቨርሲቲው እስከ ሌሎች አካላት ድረስ ተጠይቆ መምጣት ስለነበረበት ነው። ይሄ ክፍያ ከነገ ጀምሮ የጥር ወር ክፍያ ይፈጸማል። የጥር የካቲት ወር ክፍያ ደግሞ በሚቀጥለው ሳምንት ይከፈላቸዋል ማለት ነው። የኮቪድ ክፍያን በተመለከተ ሰራተኞቹ ያው ቀሪ ክፍያ አለን ወደ 1/3 34% ገደማ ብለው ያነሳሉ። በእውነቱ ይሄ መነሻው ምን እንደሆነ ለእኔ ግልጽ አይደለም። ባለፈው ዓመት ከዩኒቨርሲቲ የመጣልንን ገንዘብ በሙሉ ለሰራተኞቹ አከፋፍለን ጨርሰናል። ይህን ጥያቄያቸው እነሱ የጠየቁትን እኛም ደግሞ ሰራተኞቹ እንዲህ እየጠየቁ ነውና እንዴት ነው የሚለውን ጥያቄ እናቀርባለን ማለት ነው።
በተደጋጋሚ በሆስፒታሉ ባለሙያዎችና ተገልጋዮች ቅሬታ የሚነሳበት የጥቁር አንበሳ ሆስፒታል ለሆስፒታሉ ዘላቂ መፍትሄ ለመስጠት ምን እየተሰራ ነው በሚል ላነሳነው ጥያቄ ሆስፒታሉን የሚያስተዳድረው አዲስ አበባ ዩኒቨርሲቲ የሚያደርገው የመዋቅር ለውጥ መፍትሄ ሊያመጣ እንደሚችል የአዲስ አበባ ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር ማቴዎስ ጢንሳሞ ገልጸዋል።
አዲስ አበባ ዩኒቨርሲቲ 2015 ተስፋ የምናደርገው ተቋማዊ ነጻነት ያገኛል የሚል እምነት አለ። በዛ ልክ የጥቁር አንበሳ ሆስፒታል College of Health Science ም በዛ ልክ የሚመጥን የተቋማዊ ነጻነት ያገኛል። በራሱም ተጨማሪ ገቢ ሕክምና እየሰጠ ገቢ ማመንጨትና ራሱን ፋይናንስ የሚያደርግበት ደረጃ የሚደርስበት የህግ ማዕቀፍ ያገኛል። ዩኒቨርሲቲውም ተቋማዊ ነጻነት ሲያገኝ block grant ያገኛል። በዛ ልክ ነጻነትም ስለሚያገኝ ከበጀት ጋር ተያይዞ አስተዳደራዊ ችግሮችን በዛ ልክ address ሊያደርግ ይችላል።